ሰላም ሰላም፣ እንዴት ናችሁ አላችሁልኝ? እንግዲህ በጠዋቱ ወጋውት ብያለሁ። ይህን መንፈስ ወጋውት ብያችኋለሁ። በጠዋቱ እንግዲህ ገድላችሁኛል። እግዚአብሔር ይመስገን። አንድ ወዳጅ በጠዋት ስነሳ ራሼ ምንድነው ቲክቶክ ላይ ምናምን ብሎ ላከልኝ። በጣም አንዳንዴ shame ምናምን የሚባል ነገር አለ። ቤተሰብ እኔ ችግር የለብኝም በቃ ግን ቤተሰብ አንዳንዴ አሁን በጠዋት እኔ አሁን ለሰው ደውሎ እንደነገረኝ በጠዋት የሚያይ ሰው ይኖራል። ቤተሰብ ያልሰማ ሊኖር ይችላል እና እንደዚህ አሁን በእንደዚህ አይነት ነገር ይቀደዳል አይቀደድም። ችግር ካላችሁባችሁም በውስጥ ማናገር፣ ለ follow ብላችሁም ከሆነ follow ብላችሁ ጠይቁ። የሰው እንትን ምዘቀዝቁት እንደዚህ ኧረ shame ነው በጣም። ለማንኛውም በውስጥ እየደወላችሁ የጠየቃችሁኝ ከልብ አመሰግናለሁ። አለው ይህን መንፈስ ወግቼዋለሁ በጠዋቱ። ይመቻችሁ። ለማንኛውም ቤይሩትን ሰላም ያደርግልን። ምቀኛ ያሳጣን ነው የሚባለው። አለው ይህን ቪዲዮ share አድርጉልኝ። እሺ ሰላም ሁኑ ለሁላ።
እንግዲህ እንደሰማችሁት ነው። በህይወት ያሉ ሰዎችን አጋጣሚን እየተጠቀምን እንደው ለሌላው ሌላው ነገር ይቅር ለቤተሰብ እንኳ ብናስብ፣ እኛ ብንሆን እኛ ቤተሰቦች ቢሆኑ በዚህ መልኩ እውነት እንኳ ቢሆን ማለት ነው፣ እውነት እንኳን ቢሆን በዚህ መልኩ ቤተሰቦቻችን ምን ሊሆኑ እንደሚችሉ ብናስብ መልካም ነው። ሰላም እንዴት ናችሁልኝ? ውድ ሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ሰላም ብያለሁ። እኔ ያለው እግዚአብሔር ይመስገን። እንግዲህ ያው በዚህ በጦርነቱ ሊብናን ላይ እና እስራኤል እና ሊብናን በሚያደርጉት ጦርነት ብዙ ኢትዮጵያውያን ሊብናን ውስጥ ይኖራሉ። ሊባኖስ ማለት በጣም ምርጥ ሀገር፣ በተለይ ለእኛ ለኢትዮጵያውያን ማለት ነው ሁለተኛ ሀገራችን ናት። በጣም ምርጥ በቃ ለሰራተኛ የምትመች ከአረብ ሀገሮች አንደኛዋ ቤሩት ነች፣ መጀመሪያዋ ማለት ነው። እና በጣም አዛኞች ናቸው። ለሰራተኞቻቸው ያላቸው ክብር፣ መጥፎዎች ሊኖሩ ይችላሉ አልፎ አልፎ፣ ግን እንደ እንትን ግን እንደ አጠቃላይ ግን በጣም መልካሞች ናቸው። በጣም respect አላቸው። ሰራተኛን አይንቁም። በዛ ላይ ደግሞ ለመኖርም በጣም ምቹ ነፃነት ስላለው ብዙ ኢትዮጵያውያን በስራም ለኑሮም እዛ አሉ ማለት ነው በብዛት። በቃ አሁን ገበያ አለ፣ ትልቅ ገበያ ዳውራ የሚባል ማለት ነው። እና እዛ ብትወጡ ኢትዮጵያውያን ናቸው እዛ በፀጉር ስራው በንግዱ በቃ እንዳለ ተሰማርተው ነው ያሉት። ኢትዮጵያ ያላችሁ ነው የሚመስለው። እና በዚህ መጠን በየሱቁ ብትሄዱ የራሳቸው ሱቅ፣ የራሳቸው ባህል ቤት፣ ምግብ ቤት በሉት ምን ምና በቃ የሌለ ነገር የለም። እና በጣም ብዙ ኢትዮጵያውያን እዛ ይኖራሉ። እንደ ሀገርም እንደ መኖርም ሆነው ለስራም እንደ አማራጭ ትልቅ አማራጭ ናትና ብዙ ኢትዮጵያውያን እዛ ይኖራሉ። እንግዲህ ያው ጦርነት አለ፣ በጣም ከባድ ነው አሁን ላይ ያለው ነገር ሊብናን ውስጥ። ያው ከቅርብ ጊዜ ወዲህ እዛ ሀገር ላይ ብዙ ነገሮች እየተፈጠሩ ነው። ከ2000 ካልተሳሳትኩኝ 2000 አሁን 7 ነን አይደለ? 2007 ነን፣ 2003 አካባቢ ይመስለኛል። እርግጠኛ አይደለሁም ጊዜው ስለቆየ ረሳሁትና ያኔ ነው እንግዲህ ኮረና በመጣ ጊዜ ማለት ነው። በኮረና ጊዜ ነው የሚጀምረው ችግራቸውና ኮረናው በጣም ጎድቷቸው ነበረ። ከዛ ደግሞ የኑሮ እንትናቸው ተቃወሰ፣ ኢኮኖሚያቸው እንዳለ ወደቀ። በቃ በጣም ችግር ላይ ነበሩ። በጣም ብዙ ግጭቶች ነበሩ። ህዝቡ ያው እንደኛ እንደ ኢትዮጵያውያን ዘረኞች አይደሉም። በጣም የሚዋደዳሉ። አንድ እጅና ጓንት ናቸው። እና ችግር ሲፈጠር ወይም ደግሞ ሀገራቸው ላይ የኢኮኖሚ ቀውስ ሲፈጠር ሁሉም ወጥተው ውጭ ነበር የሚያድሩት። ውጭ ምንም በቃ ይሄ እንትን የቤታቸውን እቃ ይዘው ወጥተው ውጭ ነበር የሚያድሩት፣ እየተቃወሙ ማለት ነው። አድረው እዛው ይውላሉ፣ እዛው ያድራሉ። መንገዱ ዝግ ነው። በጣም ድራማ ነበረ የሚሰሩትና ያው እንግዲህ አልሆነም። ኑሮ በጣም እንትን አለ። ሁሉ ነገር በአንድ ጊዜ damage። በጣም ምርጥ ነበሩ፣ ምርጥ ላይ ነበሩ፣ በኢኮኖሚም በምንም አሪፍ ነበሩ እና በአንድ ጊዜ በቃ ምን እንደሆኑ ባይታወቅም በአንድ ጊዜ ሁሉ ነገራቸውን ነው እንትን ያረገባቸውና በኑሮ አበዱ። ያው ብዙ ነገር ነው የለመዱት። ያ ነገር ጠፋ ጠፋ። በቃ ይሄ አሁን ላባን፣ ይሄ ላባን yogurt ነው የሚባለው እሱ አሁን ሙሉ ሲሸጥ የነበረው ግማሹ እጥፍ ብር ከፍለው ግማሹን ነው የሚገዙት በዛ መጠን ማለት ነውና ሁሉ ነገር በቃ ቅሪር ግልብጥብጥ ነው ያለው። እነሱም አበዱ። Even ሰራተኞችን ሁሉ አንዳንዶቹማ እያወጡ ሁሉ መንገድ ላይ ሁሉ ይጥሉ ነበር ላለማሳፈር ማለት ነውና ብዙ ነገር ተፈጠረ። ከዛ ኮሮና መጣ። እሱም ደግሞ እንደዛው ጎዳቸው። እንግዲህ በዛ መሀል ደግሞ ምን ተፈጠረ? ፍንዳታ።
ኬሚካል ወንዙ አካባቢ ያለ ሜዲትራኒያን ባህር አለ አይደል? እዛ አካባቢ የሆነ መድኃኒት ነበረ። እሱ ፈንድቶ ያው ሁላችንም በዛ በቦታው ነበርን። እኔም እንግዲህ ቤቱ ድንጋዩ ይሄ ድንጋዩ ህንፃው ብቻ ነው ድርምስ ያላለው እንጂ ውስጡ ያለው ነገር ሁሉ ድርምስምስ ብሎ ብዙ ሰው ሞተዋል። እኛ ጋር እንኳ የዛው ወንዙ አካባቢ ነበርና ቤሩት ስለነበርን በሰዓቱና እንግዲህ እኔ ስለሆነው ነገር ራሱ አላስታውስም። ማቀው ታሪክ የለም፣ አልነበርኩ ማለት ይቻላል። ምን እንደሆነ ሲወራ ብቻ ነው ማቀው። ማለት በቃ ማቀው ታሪክ የለም። ከብዙ ሰዓታት በኋላ ነው የተነሳሁት ማለት ነው ከወደኩበት ራሱና ግን እግዚአብሔር ይመስገን በቃ ሞት እንቅልፍ ይሆንላቸዋል። አንዳንዴ ያለ ቀኑ የሰው ልጅ አይሞትም አምናለሁ አሁን ላይ እኔ ማለት ነው። ጦርነት ስላለ ዓለም ስለተገለባበጠ አይደለም። ሰው ካልተጠራ አይሄድም፣ በሱ አምናለሁ። ከሰዓት ከመዓት ውስጥ ነው የወጣሁት እኔ ብዙ ነገር ሆኛለሁና እግዚአብሔር ይመስገን ከዛ ወጥቼ ይኸው ዛሬ ደግሞ በዚህ መልኩ አለው። እግዚአብሔር ይመስገን ስለ ሁሉም ነገር። እዛም ያሉትን ወገኖቻችን እግዚአብሔር ይጠብቅልን። በሰዓቱ ብዙ እህቶቻችን ተጎድተው ነበረ። በተለይ ቤይሩት ከተማው አካባቢ የሚኖሩት በዚህ ፍንዳታ ምክንያት ተጎድተዋል ብዙ እህቶቻችን ማለት ነው። እና እንግዲህ እግዚአብሔር አንዳንድ የሞትን እንቅልፍ ያደርጋል፣ እንዲህ ይጠብቃል። እግዚአብሔር ይመስገን ስላደረገልኝ ነገር ሁሉ። እንግዲህ ያኔ ነው የሚጀምረው ችግራቸው ማለት ነው። እንደዛ ሆኑ። ብዙ ነገር ነው በዛ ሰዓት የሚያጡት ማለት ነው። ብዙ ነገራቸው ተበላሽቶባቸዋል። በቃ ሰላም የለም። ከዛ በኋላ የሀገሪቱ ሁኔታን በዛ መልኩ ነው እንትን የሚለውና እንግዲህ ደግሞ አሁን ጦርነት ተጨመረበት ማለት ነው። አስቡት፣ ከእንቅርት ላይ ጆሮ ደግፍ ይባላል እና ከናባባሉ ከእንደዛ ሁኔታ ውስጥ እያሉ ሌላ ጦርነት ደግሞ አንዳንድ ጠጋበኞች በሚያነሱት እንትን ያው ጦርነት ገብተዋል። እንግዲህ ፈጣሪ ይሆናቸው፣ ፈጣሪ ያውጣቸው ከዚህ መከራ ማለት ነው። ጦርነት በጣም ከባድ ነው። ጦርነቱን የሚያነሱት የሚያስነሱት ሰዎች አይደሉም የሚጎዱት፣ ነዋሪዎች፣ ህጻናቶች ምንም የማያውቁት ናቸው። ሁልጊዜም የሚተነኩሱ ሰዎች እነሱ አይገኙም። ተንኩሰው እሳት ለኩሰው እነሱ ከነልጆቻቸው ወደሚድኑበት ከዛ ከሞቱ ከሳቱ ይወጣሉ፣ ይደበቃሉ፣ ይሄዳሉ እና የድሃ ልጅ ነዋሪ መሄጃ የሌለው ደግሞ ያልቃል። እንደዛ ነው ጦርነት። ትርፉ ለማን ነው? ምንም ለማያውቀው ሰው ነው ማለት ነው። እና እንደዛ ነው እየሆነ ያለው እዛም። እና ብዙ ኢትዮጵያውያን የሚኖሩባት ቤይሩት አሁን ላይ በጦርነት እየታመሰች ትገኛለች። ሊባኖስ በተለይ ደግሞ በደቡብ በኩል ያለችው ማለት ነው። እንግዲህ አሁን ወደ ቤይሩትም እየመጣ ነው ወደ ከተማቸው ፍንዳታው በእርግጥ። እና በዛ መሀል ምንድን ነው እንግዲህ በ social media እዛ ልጆች እየፖሰቱ ማለት ነው። በነገራችን ላይ እኔ የሰው ልጅ ቆይ follow ምንድን ነው ጥቅሙ? እስኪ ንገሩኝ። ማለት አንዳንድ ሰው ብዙ follow ይዞ ምንም ሲያደርግበት አላይም ቲክቶክ ላይ። እና ምንድን ነው በዚህ መጠን የሰውን ነፍስ መቀለጃ አጋጣሚ እየተጠቀምን የምናደርገው? የነዛን ልጆች ፎቶ አምጥተን ለጥፈን እንደዚህ ሞቱ እያልን ስንል እሺ even እንኳ ቢሞቱ አግባብ ነው ወይ? እነዛ እናት አባቶች በሚዲያ አይተው ወዲያው ሙትት ቢሉ የሆነ ነገር ቢሆኑ እኛ ምንድን ነው የምንጠቀመው? ቤተሰብን ያልሆነ ቦታ ላይ መጣል አግባብ ነው ወይ? ቢሆን እንኳ ይደረጋል ወይ እንደዛ? ግን ሳይሆን ሆን ብለን በክፋት ተነሳስተን የሰውን ፎቶ እየለጠፍን ሞቱ እያልን የምንለጥፈው ምንድን ነው ጥቅማችን? ቆይ ማለት የሰውን ሕይወት ማበላሸት፣ ቤተሰብን ሌላ ነገር ላይ መጣል፣ ድንጋጤ ላይ መጥፎ ሁኔታ ላይ መጣል ምኑ ነው የሚያስደስተው? እና በዚህ መጠን ምንድን ነው ኢትዮጵያውያን ግን እንደዚህ እንትን የሆናችሁት? ማለት እንደው በጣም አልበዛም? ግን ተው ግን ተው፣ ናግበኔ ነው የእናንተ ህይወት ቢሆን ለእናንተ ቤተሰብ ቢሆን ነገር የተደረገው ማለት የእናንተ ቤተሰቦች በዚህ መልኩ እናንተን ቢያዩ ለዛውም በህይወት እያላችሁ ማለት ነው ቢሰቃዩ ምንድን ነው የምትጠቀሙት? እና እባካችሁ እናንተ follow like ከፈለጋችሁ ለምኑ፣ የሆነ ነገር አድርጉ። የሚከተላችሁ አታጡም። ምንም ችግር የለውም። ይከተላል የኛ ሰው። ግን በሬ ወለደም ነው የሚቀለድበትም ነገር አለ። እንዴት በዚህ ትቀልዳላችሁ? የምር በጣም ነው የሚገርመው። በሁሉም social media ላይ ነበር የምር መስሎ ሁሉም ሰው ሲቀባበል የነበር። ያው የእኛ ሰው እንደዚህ አይነት ነገር ይወዳል አይደለም? እንትኑ እኮ ተስፋፍቷል። ግን ልጅቷ መታ አሁን እኔ ያለው ብላ social media ተጠቃሚ ባትሆን ኑሮ ምንድን ነው ያደረጋችሁት? እና ለምንድን ነው እንደዚህ በጣም የሚያስጠላ ነገር የምናደርገው? ልክ ያልሆነ ሊቀለድበትም የማይገባ ነገር አግባብ ነው ወይ መቀለዳችን? እግዚአብሔር ልቦና ይስጠን። የምር በጣም ነው እኔ ያዘንኩት ማለት ነው። እና ለቤተሰብ አስቡ፣ ለድሀ ቤተሰቦቻችን፣ ለሌላው ተውት። አጋጣሚን ተጠቅሞ ሰውን ለመጉዳት በሰው ላይ እንትን ለማለት ብዙ ስላችሁ እነዛ ጋ ያሉ ልጆችን ምንም እኮ አይጎዳቸውም። የሞተ ሰው ያልሞተ ሰው ሞተ ስለተባለ የሚያመጣው ተጽዕኖ የለም። ቤተሰብ ላይ ግን ያመጣል አይደል እንዴ? ድንገት ይችል ስልክ ቤተሰብ አሁን በስልክ የማያገኟት ቢሆኑ ምናምንና ሊፈጠር እንደሚችል ወይም ደግሞ ቤተሰብ ወዲያው እንዳየው ልጃችሁ ሞተ የሚለውን ነገር እንዳዩ እንደሰሙ ስልክ ደውለው ለማጣራት አይደለም። በቃ ደንግጠው ወዲያው የሆነ ነገር ቢሆኑ እናንተም ትጠቀማላችሁ። እና እባካችሁ አገናዝቡ። ተው፣ ነግበኔ ነው እኛ ብንሆን የእኛ ቤተሰቦች ቢሆኑ ብላችሁ በራሳችሁ ቦታ አድርጋችሁ አስቡት እና ያልተፈጠረን ነገር ተፈጠረ አትበሉ። ቢሞትም ሰው እንኳ እንደዚህ አይደረግም ማለት ለማራገብ ለወሬ መሮጥ የለብንም እና በጣም ነው የምታሳዝኑት። በዚህ መጠን ከሰው የሆነ ይሄ social media እንትን በልጦባችሁ በሰው ሕይወት ላይ የምትቀልዱ ሰዎች ግን እግዚአብሔር ማስተዋልን ይስጣችሁ። የምር በጣም ነው የምታሳዝኑት። በቃ ሰውን ለመጣል ሰውን የሆነ ነገር ለማድረግ አጋጣሚ ነው የምንጠብቀው። እና እንግዲህ ዩቱብ ላይም ብዙ ልጆች thumbnail እያደረጋችሁ ሳታጣሩ ይዛችሁ ስትመጡ አይቻለሁ። እና እሱን thumbnail ኣችሁን ብታነሱት መልካም ነው። ያልሞተን ሰው ሞተ፣ ያላጣራችሁትን ወሬ ደግሞ እውነት አድርጎ ለማምጣት አትቸኩሉ፣ አጣሩ። ቢሆን እውነት እንኳ ቢሆን ምን ይሰራል? ለምንድን ነው ዩቱብ ላይ ያመታችሁ የምትለጥፉት? ምን ለማለት ፈልጋችሁ ነው? የሞተ ሰው መነገጃ ነው እንዴ? ምን ታመጣላችሁ እናንተ? አሁን social media ላይ ያመታችሁ thumbnail አድርጋችሁ ዩቱብ ሰራችሁበት። እሺ እስኪ ለነዛ ሰዎች የምትጠቅሙትን ነገር ንገሩ ነው ወይስ እናንተ ሰው ሞተ ብሎ ሰው መጥቶ እንዲያያችሁ ምናምን ነው? No፣ እንደዛ አታድርጉ እንዴ! ምን ናችሁ ነው? የት ልንደርስ ነው? ምን ልናገኝበት? ምንም ነገር ትርፍ የለውም። እና እንደዚህ even እንኳ የሆነ ነገር happen ሲያደርግ ሞት አይደለ ማለት ያረጋገጥ ነው የሆነ ቢሆን እሺ፣ ግን ስለማናውቀው ነገር ችኩል ብለን ቶሎ ብለን ሚዲያ ላይ ለማምጣት አንቸኩል። እና አመታችሁ ለጠፋችሁ እኮ አላወራችሁም እኮ መረጃ ራሱ አልሰጣችሁንም። አመታችሁ ለጠፋችሁ በቃ አለቀ። ሰው መሳቢያ ነው ማለት ነው እንጂ ለሰዎቹ አስባችሁ አይደለም። እና ቢያንስ እዛ ጋር ስለለጠፋችሁት ፎቶ ሞቱ ስላላችኋቸው ሰዎች በደንብ መረጃ ካላችሁ ለእኛ ስታመጡ thumbnail ኡን እንትን ማለት ማስረዳት አለባችሁ። በደንብ መረጃውን በደንብ መስጠት አለባችሁ እንጂ ዝም ብላችሁ ለጥፋችሁ እንደ ቀልድ የሰው ልጅ እነዛ ልጆች እኮ እናት አባት አላቸው አይደል እንዴ? ቤተሰብ አላቸው ማለት የእናንተ ሞታቸው ምንም አይመስላችሁም። እሺ፣ ግን እንደዚህ የሚያንገበገባቸው ቤተሰብ አላቸው አይደለ? ስለዚህ please ለእነሱ ስትሉ የምታደርጉትን ነገር እወቁ። አጋጣሚን ጠብቃችሁ ሰውን ለመጣል ምና የሆነ ሰውን ለመጉዳት ገቢ ማግኛ አታድርጉ። እያንዳንዳችሁ ህይወት ላይ ነገ ስለሚገጥም ማለት ነው። ምንም ነገር ላይ ሰው ላይ የሆነ ነገር ሁሉ እኛ ላይ ይሆናል። ይህንን እንዳትረሱና እንደዛ እኔ በጣም ነው ያዘንኩባቸው እንደዛ ላደረጋችሁ ሰዎች። የሊበናን ደግሞ ሰላሟን እግዚአብሔር ይመልስላት። እንግዲህ ነገረኛው ነገር እንትን እያለ ህዝብን ያስጨረሰው ሰውዬ ምናልባት እሱም እንደ ሌሎቹ ከሞተ ሰላም ይመጣን ብዬ ተስፋ አድርጋለሁ። ያው ችግራቸውን በንግግር መፍታት በልህ በጦርነት ሳይሆን በንግግር እንዲፈቱ እግዚአብሔር ይርዳቸው። ከጦርነት ምንም አይተረፍም። እኛ ንጹሐን ምንም አያውቅ ህዝብ ነው የሚያልቀው። ምንም ከነገሩ የሌለበት ነው እንጂ ነገሩን የሚጎነጉኑት ሰዎች አይገኙም። እና ጦርነቱ ከዛ ቦታ ተስፋፍቶ ወደ ዋና ከተማቸው ወደዚህኛውም ወደ ሰላማዊ ህዝብም እየመጣ ነው ያለውና ያ ደግሞ በአንዳንድ ክፉዎች ሰዎች ምክንያት የተነሳ ጦርነት ስለሆነና እንግዲህ እግዚአብሔር እነሱንም ይገስጻቸው በህዝብ ነፍስ ላይ የሚቀልዱትን እና በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ሰላምን ያምጣልን። የምር አንዳንዴ በሰው ሀገርም ሰርተን ለመኖር ሰላም ወሳኝ ነው። ያለዛ ግን መስራት እንኳን አንችልም ማለት ነው። አንዳንዴ ስደት መጥፎ ነው፣ ስደት መጥፎ ነው እንላለን ሁላችንም። ስደት ጥሩ መጥፎም ጎን አለው። መጥፎ የሚሆነው እንደዚህ ሲሆን ነው። በቃ መኖር መስራት የማትችሉበት አጋጣሚ ሲፈጠር ደግሞ እንደኛ እንደ ኢትዮጵያውያን ደግሞ ሰላም የሌላት ሀገር ሀገራችን በጣም የማፊያ መጠራቀሚያ አሸባሪ መጠራቀሚያ ሆናለች እና ማምለጫ የለንም። ወደዛ ሰው እኮ አሁን ወደ ሀገር ግቡ ቢባሉ ራሱ እሺ የሚል ሰው የለም። አብዛኛው ሰው አይፈልግም። በግዴታ ካልሆነ በቀር አይሄዳትም። ምክንያቱም እዛ በሄድ ምን እንዳለ ምን እንደሚጠብቀው መከራ ከዚህ የባሰ፣ እዚህ ምናልባት ነጻነት አላቸው፣ ይጠበቃሉ አይደለ? እዛ ግን በገዛ ሀገራቸው ሌላ መከራ እንደሚጠብቃቸው፣ ዝርፊያ፣ ቅሚያ፣ መገደል እንደሚጠብቃቸው ስለሚያውቁ አይፈልጉም። እውነቱን ለመናገር አገር ግቡ የሚለውን ነገር ማለት ነው። እና ግን ደግሞ ያው ምንድን ነው አሟሟታችን እንዲያምር አሟሟት ሞታችን በሀገራችን እንዲሆን ደግሞ ግድ ነው። በሰው ሀገር ሞተን ከምንቀር ለቤተሰብም ጸጸት እንዳንሆን ማለት ነው። እና እግዚአብሔር ይድረስላችሁ። ከምንም በላይ የሀገሩን ሰላም ይመልስልን፣ ሰላሟን ይመልስልን። እናንተም ደግሞ እንግዲህ ከዛ ካላችሁበት ቦታ ወደዚህ የመምጣት ወደ ሰሜኗ ሊብናን የመምጣት እድል ካላችሁ እዛ ሰላም ስለሆነ አሁን ባለው ሁኔታ ወደዛ እንግዲህ ለመኖር ሞክሩ። ግዴታ አገር መግባት የማትችሉ ማለት ነው። የምትችሉ ደግሞ ሀገራችሁ ግቡ መልእክቴ ነው። በሰው ስም አንነግድ ወገኖቼ፣ ነግበኔ ነው። እነዛ የኛ ወገኖች ናቸው፣ ወንድሞቻችን ናቸው። ሳይሞቱ ቢሞቱም እንኳይ እንደዚህ ማድረግ የለብንም። ሁሉም ነገር ስርዓት አለው አይደለ? ስርዓት ባህላችን፣ ሃይማኖታችን ዝም እንደዚህ አልነበረም እና ሁሉ ነገር ስለተበላሸ የተበላሸበት ዘመን ላይ ስለደረስን ነው እንጂ ለነገርም አንቸኩል። ያልተፈጠረን ብቻም ሳይሆን ለሆነም ነገር እንመርምር። ወተን ቶሎ ወሬውን እንትን ከማለታችን በፊት ይሄ ነገር እውነት ነው ወይ የሚለውን በደንብ እናጣራ የምናደርገውን ነገር ለማለት እወዳለሁ። ቤተሰቦቼ ስለነበረን ቆይታ በጣም አመሰግናለሁ። ይህን ቪዲዮ ስትጀምሩ በ like ጀምሩ። ሰናይ ምሽት። Bye bye። አመሰግናለሁ። Bye bye።